እሺ፣ ግን የበረከትስ ነገር?
የበረከት ነገር እኔ መላ አላጣለትም።
ምን አይነት መላ ነው የምናበጀው? እሱ እኮ በፍጥነት እንዲደረግለት ነው የሚፈልገው።
ለእሱ የሚሆን መላ በእጅ ያለ እያልኩሽ እኮ ነው።
እንደምን ዋላችሁ እናቴ? እንዴት ነሽ ሄለን? እንዴት ናችሁ?
እንዴ ምንድነው እንደዚህ ፊት ሁሉ ጥርስ በጥርስ የሆነው?
በጣም ደስ ብሎኛል እናቴ። አንቺም ደስ ይበልሽ።
እንደዚህ ጥርስ በጥርስ ያደረገህን ነገርማ ሁላችንም መስማት አለብን።
ምን መሰለሽ እናቴ፣ ናርዶስ በድጋሚ የምትሆንበት መንገድ ተፈጠረ እያልኩሽ ነው።
ምን?
እኔ እንደዚህ አይነት ልፍስፍስ ልጅ የለኝም። እውነቴን ነው። ልፍስፍስና በራሱ የማይተማመን ልጅ ነው ያላሳደግኩም።
አልገባኝም። ቆይ አንቺ አልነበርሽ ናርዶስ እንዳገባ ትፈልጊ የነበረው?
ውስጧን ሳላውቀውና ሳልረዳት ነዋ። አሁንም ናርዶስን እየወቀስኩ አይደለም። የድሮ ባሏም ለምን ልቧ ውስጥ ኖረ ማለት አይደለም።
ግን ያ ሰውዬ በድጋሚ ሳታላት ከዚህ በኋላ እሱን ታፈቅረው አትችልም።
እናንተን ምን አገባ? ዋናው ነገር ለአንተ ፍቅር እንደሌላት ማወቅህ ነው አይደለ?
እኔ ግን አፈቅራታለሁ አማ። እባክሽ አንቺ እንኳን ተረጅኝ እስኪ።
አዝናለሁ። ከዚህ በላይ በዚህ ጉዳይ ምንም ልረዳህ አልችልም። እስቲ ቢያንስ እዚህ ውሳኔ ላይ ከመድረስህ በፊት ዙሪያን ተመልከት። እስቲ ሄለንን እያት።
በእርግጥ ሄለን በጣም መልካም ሰው ናት፣ ግን ሌላ ፍቅራት አልቻልኩም። ታዲያ ምን ላድርግ?
ቀድሞውኑ ለማይሆን ሰው ልብህን ሰጥተህ ጨርሰህ በምን ልብ ታፈቅራት?
ግድ የለሽማ። ይልቅ ይሄን አጋጣሚ ተጠቅመን ናርዲን በድጋሚ እዚህ ቤት እናምጣት። ደግሞ መኝ ከዚህ በኋላ እዚህ ቤት ከገባች በድጋሚ አትወጣም።
እንግዲያው ቁርጡን ልንገርህ አይደል፣ ያቺ ሴት አይደለም ዳግም እዚህ ቤት ልትገባ በዙሪያህ እንኳን ባያት የራሴን ውሳኔ ወስዳለሁ።
ምን ልታደርጊ ነውማ?
እሱን አጠገቧ ድረስና ምን እንደማደርግ አሳይሃለሁ። እንዲህ መቀለጃ ስታደርገማ ዝም ብዬ አላያት።
የእውነት ግን ይሄ ልጅ አምሮ በዛው ቀረ ማለት ነው። ከሱ መቅረት የኔ እንደዚህ መሆን ይባስ። ስተኛም ስነሳም ያናጋው ምስል ብቻ እኮ ነው ፊት ለፊቴ ድቅን የሚለው።
ሶሲ ተሰምተሻል? ሶሲ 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 ሶሲሻ ተሰምተሻል? ሶሲ የልቤ ወለላ፣ ምን ሀሳብ አለኝ ከአንቺ ሌላ። ዘንድሮ ግን በቃ ቤት መምታት ጀምሬያለሁ።
መምታቱ ቀርቶብክ እዚህ መምጣቱን ብታቆም ጥሩ ነበር።
ብቻ አሁንም ሂድ ልትይኝ ባልሆነ።
ለመሆኑ የት ነበርክ?
ምን ነው ናፍቆት ያንገበገበሽ እንዴ?
ቴምር ሪል ስቴት በቁልፍ ዋጋ የንግድ ሱቅ ባለቤት ሁኑ ይሎታል። ለሶስተኛና ለመጨረሻ ጊዜ ለሽያጭ ይዘነው በወጣነው ዘመናዊ የገበያ ማዕከላችን ላይ ከ3 ሚሊዮን 900 ሺህ ብር አጠቃላይ ዋጋ ማለትም ከ900 ሺህ ብር ቅድመ ክፍያ ጀምሮ እንደ አዲስ እየሰፋች ባለችው ፒያሳ ላይ የንግድ ሱቅ ባለቤት ልናደርጎት ነው። ከዚህ በፊት መሐሙድ ጋር እንዲሁም አድዋ 00 ቁጥር 1 ላይ የሚገኙ የንግድ ሱቆቻችንን በአጭር ጊዜ ውስጥ ሽያጭ ማጠናቀቃችን ይታወቃል። ዛሬ ነገ ሳይሉ ቢያሻዎት ነግደው የሚያተርፉበት አሊያም አከራይተው ዳጎስ ያለ ገቢ የሚያገኙበትን ልዩ እድል ይጠቀሙበት። ለበለጠ መረጃ ከታች ባስቀመጥላችሁ ስልክ ቁጥሮች በተጨማሪም ደግሞ በቴሌግራም እና ዋትሳፕ ላይ ልታገኙን ትችላላችሁ። ቴምር ፕሮፐርቲስ ትክክለኛ ምርጫ።
አይደል? አታይኝም እንዴ ክስት ብዬ ሳሙና ላይ የተሰካ ሰንደል መስዬ።
ሶሲ፣ እኔ ማረባ ሰው ነኝ፣ ከንቱ ሰው ነኝ ሶሲ። እኔ አረባ። እባክሽ ሶሲ፣ እባክሽ ይቅርብኝ።
ምን አደረክ ደግሞ?
ደግሞ አንቺ ነሽ ጥፋተኛዋ። አንቺ ነሽ ገፋፍተሽ እዛ ከንፈር ላይ ጣልሽ።
እዛ ምን ላይ?
አሳስታኝ ነው ሶሲ። መጠጥ አጠጥታ አሳስታኝ ነው። አስቤ ያደረኩት ነገር አይደለም ሶሲ፣ ይቅርበኝ።
ምንድን ነው ያደረግከው?
ሸራ ሸራ ጎትቼ።
እንዴ ረዳትነት ስራ ጀመርክ እንዴ? ውይ ተመስገን፣ በስተመጨረሻም ስራ አገኘህ። የእውነት በጣም ደስ ይላል።
አውቀሽ ነው እየቀለድሽብኝ ነው ሶስ። እኔ ያልኩት እኮ ወይ ሔዋን ወይ ሔዋን ማለት አሳሳች እኮ ነሽ። ተይ እኔ አንቺን ከንፈር አይደለም የሶሲን ከንፈር ነክቼ አላውቅም። ዳር ዳር እያልኩ ነው የምመለሰው ብላት
እና ሳምካት?
ያው ሶስ በስሱ።
ኧረ አንተንስ አሳስቶ ያስቀርክ።
ሶሲ ተሳስቼማ ስላልቀረው እኮ ነው በድብቅ የሰራሁትን ስራ በአደባባይ ይቅርታ እያልኩሽ ያሉት።
ቆይ ግን እንዴት?
የሳምኳት ነው ሶሲ። መጀመሪያ ወይን እየጠጣን ነበር።
ወይኔ ሶስና፣ ወይኔ ሶስና። እሺ ቆይ አሁን ምን ልታደርግ ነው የመጣኸው?
ሶሲ፣ ያለ አንቺ መተንፈስ ስላቃተኝ ነው።
ኧረ በደንብ አድርጋ ሔዋንክ ትንፋሽ የሰጠችክ መስሎኝ።
ሶሲ፣ አንቺ እኮ ነሽ እዚህ ሁሉ ነገር ውስጥ የከተትሽኝ። ለይቅርታ እኮ ባትግደረደሪ ተንደርድሬ እሷ ከንፈር ላይ አልወድቅም ነበር።
ኧረ እንደው አንተንስ እዛ አንደርድሮ ቀይ ባህር ውስጥ ይክተትክ።
እዛማ ስንት ልግባ ሶስ። ይገርምሻል፣ ያኔ ቀይ ባህር ላይ ሆነን በጀልባ ስንሰደድ
ምን አለበት እዛ ሻርኩ በበላክ ኖሮ። አንተ የሰው ሽርክት።
እንደፈለግሽ ስደብኝና ይውጣልሽ።
እኔ ንዴት የሚወጣልኝ አንተ ከዚህ ቤት ውልቅ ብለህ ስትወጣ ብቻ ነው። በል ተነስና ውጣ፣ ውጣ።
እንዲያውም ቁርጡን ልንገርሽ፣ ከዚህ በኋላ ከዚህ ቤትም ከአንቺ ልብም አልወጣም። እንዲያውም አንድ ግጥም ትዝ አለኝ። የልቤን አዳራሽ መኖሪያው አድርገዋለች፣ ወይ የምሯን ነው ወይ ትቀልዳለች ይላል። እንዴት አይሻ ሶሲ?
ወይኔ ሶስና፣ ወይኔ ሶስና፣ መጨረሻ የአንተ ማላዘኛ ሆኖ መቅረት ይሆን? ለነገሩ አንተ ምን ታደርግ?
ላግዝሽ ሶሲ?
ዘር በል ወደዛ።
በስንት ልመና ቢሆንም በመጨረሻ ታገኝ ስለፈለግሽ በጣም ደስ ብሎኛል።
እሺ፣ ለምንድነው እንደዚህ አጣድፈህ የጠራኸኝ?
ምንም ነገር ሳላበዛ ወደ ጉዳይ ልግባ።
እኔም የምፈልገው እሱን ነው።
በረከትን አግኝቼው ነበር።
እና ሚስቴን ተውልኝ አልከው? ትሰማኛለህ? እሱ ቢተወኝ እንኳን እኔ አልተውም። ምክንያቱም እኔ በጣም ነው የምወደው። የዛን ጊዜም እናቴን በድንገት በሞት ሳጣት የወሰንኩት ውሳኔ ቆጭቶኛል።
ማለት ከበረከት መፋታቴ በጣም ቆጭቶኛል እያልሽ ነው?
በወቅቱ የተረጋጋ ልብ አልነበረኝም። እንደ ፔንዱለም ወደዚህና ወደዚህ የሚንዠዋዠው ልብ ነበር የነበረኝ።
ነበረኝ እና ከኔ ጋር የነበረው በሙሉ ውሸት ነበር ማለት ነው?
ለእሱ እኮ ማዘኔን ነግሬህ ይቅርታ ጠየቅኩክ።
ግን ጉዳዩ በይቅርታ ብቻ የሚያበቃ ይመስልሻል?
እና ለሰራሁት ስራ ልትበቀለኝ ነው እዚህ ድረስ የጠራኸኝ?
ባልሽ አሁን ክደት እንደፈጸምብሽ ነግሬሽ ነው እዚህ ድረስ የጠራሁሽ።
ምን?
ምናልባት ይቅርታ አድርገሽለት ድጋሚ አብረሽ የምትሆኚ ከሆነ በድጋሚ ልብሽ እንዳይሰብረው ስለሰጋሁ ነው እዚህ ድረስ ጠርቼ የባልሽን ቅሌት ነግሬሽ የፈለኩት።
እኔ እና እሱን ለማጣላት ሴራ እየሸረብክ ነው?
ለምን ራሱ አትጠይቂው? ለአንቺ ለመናገር ፈርቶ እንጂ የድሮ ባልሽ አሁን ከሴተኛ አዳሪ ጋር ተኝቷል።
ምንድን ነው ያልከው? ትሰማኛለህ? ከዚህ በኋላ ስለ በረከት እንደዚህ አይነት ጉዳይ ብታወራ ከኔ ጋር ነው እሺ ጸብክ።
እኔ እኮ ንድድ የሚለኝ ለእሱ እንደዚህ መሆኔ ነው። አላፍርም እኮ፣ እሱም ወንድ ሆኖ ላለቅስለት ይሆናል። አሁንማ ቀምሷል፣ ከስሩ አይጠፋም። ወይ ይቅር ልበለው እንዴ? አይ እንዲህ በቀላሉማ ይቅርታ አላደርግለትም። ላደረገው ነገር ዋጋ መክፈል አለበት። ምን ፈለክ?
ራብሽኝ ሶሲ።
አረ ናና ብላኛ፣ ናና እንደዛች ሔዋን ስልቅጥ አድርገህ ጉረሰኝ ሄደ ዴ አሁንስ ምንም አላማረብህም።
ብለሽኝ ነው ሶሲ?
እሺ
ራሷ እኮ ነች ሶሲ ተይ አይሆንም እያልኳት ከሳመችኝ በኋላ።
ማለት ሌላም ነገር አለ እያልከኝ ነው?
አረ የለም ሶሲ፣ ምን ሊኖር ይችላል? በእርግጥ እስኪ ጉዷ ልየው ብዬ ና ቤት እንሂድ ስትለኝ ሄጄ ነበር።
ኧረ አንተ ሲኖትራክ ከነተሳቢው እላይ ላይ ይድብክ።
ምንም ነገር እኮ አላደረግም ነው ሶሲ። በእርግጥ ወደ ራሷ ክፍል ይዛኝ ከገባች በኋላ ከላይ የለበስኩትን ልብስ ስታወልቀው እስኪ ጉዷ ልየው ብዬ ጠብቂያት ነበር።
እኔ ግን የዚህ መጨረሻ ጉድ መስማት ስለማልፈልግ ከዚህ ውጣልኝ፣ ቶሎ በል ከዚህ ውጣ።
ከላይ የለበስኩትን ቲሸርት ብቻ እኮ ነው ያወለቀችው ሶሲ።
ሱሪህንም እንድታወልቀው ፈልገህ ነበር?
በእርግጥ
ኧረ አንተ ዝሆን ይርገጥክ። ቆይ ግን አንተ ዛሬ እኔን ለማሳበድ ነው እንዲህ ቆርጠህ የተነሳኸው?
እውነቴን ነው ሶሲ፣ ሱሪ እንድታወልቅልኝ አልፈለኩም ነበር።
አሁን አንተም ወንድ ነኝ ብለህ ታወራለህ? ቆይ እንዴት ሴት ልጅ ሱሪህን ታወልቅብሃለች?
ማ እንዴ? እኔ እኮ አናጋው ነኝ። ልክ ወደ ሱሪ መታ ቀበቶ ልታወልቅ ስትጠጋ ሶሲ።
ጎሽ አንቺማ አታወልቂያትም አልካት
እንዴ? ራሴ ነኝ የማወልቀው አልኳት እንጂ።
ኧረ አንተ ሰረሰርክ ይውለቅ።
ሶሲ እምልልሻለሁ፣ ከዚህ በላይ ግን እንድትሄድ አልፈቀድኩላትም።
ጎሽ የኔ አንበሳ፣ ወዲያው በቁጣ እንዴት ብትደፍሪኝ ነው እኔ የሶሲ ብቻ ነኝ ብለህ በጥፊ ደረገምክላት?
አልዋሸሽም ሶሲ። እንዴ በጥፊ እንኳን አላልኳትም።
ከዚህ በኋላ ግን ፊትሽን ማየት አልፈልግም፣ ስለዚህ ከፊቴ ጥፊ ግን ብለሃታል አይደል?
ምን ሆነሻል ሶሲ? እንዴ እንዴት ነው የራሷ ቤት ሂጂ በጥፊ መላት? በእርግጥ የውስጥ ሱሪ ነው።
እንዳትጨርሰው
ጉዷ ልየው ብዬ እኮ ነው።
ኧረ አንተስ ጉድጓድ ግባ እንዴ!
ግን እኮ ምንም አልተፈጠረም ውዴ።
በል ልጅ ቢፈጠር ራሱ የምታምን አይመስለኝም። አሁን ከዚህ ውጣልኝ፣ ውጣልኝ! ሌባ ቤቴ ውስጥ ገባ ብዬ ሳልጮህ ከዚህ ውጣ።
ሶሲ እንደፈለሽ አንቧርቂ። ዛሬ ይቅርታሽን ሳላገኝ ከዚህ ንቅንቅ አልልም።
እኔ የምለው ቆይ ግን እኔ ስንት ጨጓራ ባስተክል ነው አንተን የምችለው?
ሁለት።
ኧረ እንደው ሁለት ቦታ ይቆርጥ።
የት ነበርክ?
አልገባኝም። ብቻ ለልጅ የተቋጠርሽኝ ባልሆነ።
አሁንም ከዛች ልጅ ጋር ነበርክ አይደል?
ቆይ ግን ይሄን ያህል ጥላቻ ከየት የመጣ ነውማ?
በአንድ ልጄ ከመጡብኝ ለማንም ቢሆን አልመለስም። ለምንድን ነው የሄለንን ስልክ ያላነሳህላት?
ምንም ማውራ ነገር ስለሌለኝ ነው።
እስቲ ቢያንስ ቀረብ ብለህ እያት።
አንቺ ሁሌ እኔ እንዳገባ እንጂ እምወደው እንዳገባ አትፈልጊም።
አትሳሳት። ሁልጊዜም የምትወድህን ነው ማግባት ያለብህ። ምናልባት አንተ ወደ እሷ እንድትሄድ ልትረዳ ትችላለች።
እኔ ግን መቼም ወደ ሄለን መሄድ አይመስለኝም።
ቢያንስ ምን አለ አንድ እድል ሰጥተሃት ብትሞክር።
አልችልምማ። ይልቅ ልጅቷ ካዘንሽላት ጊዜዋ በከንቱ አናባክንባት።
አንዴ እንኳን እድሉን ሰጥተሃት ብታያት ምን አለበት?
ቆይ አንቺ አልነበርሽ የሄለን ጥያት የነበረው?
አንተ ስላልወደድካት አንተን ተከትዬ እንጂ እኔ መቼም ሄለንን ጠልቻት አላውቅም።
ስለዚህ አሁንም ስሜት አክብሪልኛል።
ከዚህ በላይ እንዴት ላክብርልህ? ናርዶስ ላንተ አትሆንም። ምናልባት ከጊዜ ብዛት ብትወድህ ብዬ እንጂ ቀድሞውንም ከቀድሞ ባሏ ጋር ልቧ እንዳልተለየ አውቅ ነበር።
አሁንም የነገርኳት ነገር እኮ አላመነችኝም።
በረከት የነገረህን ነገር ነገርካት እንዴ?
ታዲያ እውነቱን እያወቅሁ ዝም ማለት ነበረብኝ?
ቆይ እሱ ለእሷ መንገር ያልፈለገበት የራሱ ምክንያት ቢኖረውስ? አንተ ግን ለምንድን ነው በዚህ ልክ የሰው ህይወት መበጥበጥ የፈለግከው?
ለእሷ ለመናገር ምክንያት ኖሮ ሳይሆን ፈርቷት ብቻ አልነገራት።
ቆይ አንተ በሁለት የሚዋደዱ ሰዎች መሀል ምን አስገባ? ቆይ ተሳካልህና እሷ እውነቱን ከሱ ሰማች እንበል። ድጋሚ ይቅር በለኝ ብትልህ ተቀብለሃት ልታመጣት ነው?
ለዛ ሁለት እጄን ዘርግቼ ነው።
ያን ጊዜ ሰናይት ሞታለቻ። አሁንም ቢሆን ልጄ ባጣ ቆየኝ ሲሆን ዝም ብዬ አልመለከትም። እንደውም ካሁን በኋላ ትልቁ ጦርነት ከናርዶስ ጋር ነው የሚሆነው።
ምን ነው?
እውነቱንም አውቀሽ በቃ አትይኝም አይደለ?
አሃ፣ ስለዚህ ጌዲዮን የነገረኝ ነገር ልክ ነው ማለት ነው።
ስታስቢው ራስሽን እንታረቅ እያልሽኝ እምቢ ምልሽ ይመስልሻል? በቃ ናርዶስ ተይኝ። እኔ የማረባና የማልሆን ሰው ነኝ። ተይኝ በቃ። ከሚወድሽና ከሚያፈቅርሽ ሰው ጋር እድሜ ዘመንሽን በደስታ ኑሪ። እኔን ተይኝ በቃ።
እባክህ በረከት፣ ይሄ ቀልድ አይደለም።
ምን አለ ቀልድ በሆነና ስቄ ባለፍኩት። እድሜ ዘመኔን ሳነባና ሳዝን ባልኖርኩ ነበር። ናርዲ፣ እውነቴ ነው። እኔ ለአንቺ የምገባ ሰው አይደለሁም።
ይቅር ብያለሁ።
ምን
ማለቴ ከፍቺ በፊት ስለነበረው ነገር ከሆነ እሱን ይቅር ብያለሁ። ያላንተ መኖር እንደማልችል እያወቅኩኝ ይህን ያህል ጊዜ ላስጠብቅህም አይገባም ነበር። በረከት፣ መፋታት አልነበረብንም።
ምን ዋጋ አለው? ባታረፍጂ ጥሩ ነበር። ይሄ ንግግርሽ እንዴት ውስጤን ያረሰርስልኝ ነበር።
ምናልባት ሶሲ እንዳለችው በአጉል ጥርጣሬ ተነስተክ ሌላ ሚስት ቤት ድረስ ይዘህ ስለመጣክ ተጸጽተክ ራስን እየጎዳክ ይሆናል።
አይደለም ናርዶስ።
ነው በረከት፣ ምክንያቱም ድጋሚ እንደማትሳሳት እርግጠኛ ነኝ።
ደግሜ ተሳስቻለሁ። እውነቱ ይሄ ብቻ ነው። በእርግጥ ይህንን መደበቅና መሸሸግ እችል ነበር፣ ግን እንዴት አድርጌ ነው ከራሴ የምደብቀው? እንዴት አድርጌ ነው እውነታውን ከራሴ የምደብቀው? አዎ ድጋሚ ከሴተኛ አዳሪ ጋር ተኝቻለሁ።
ኧረ የጠረጴዛው ቀለም እንዳይለቅብሽ።
ያገባሃል? ለምን ምግቡን በልተህ ከዚህ አትወጣ?
ሶስ፣ ይቅርታሽን ስላላገኘሁ እኮ ምግቡ ከጉሮሮ ያልወርድም ብሎኝ።
ኧረ ያ ሁሉ ምግብ ሆዱ ውስጥ ካልተደፋ ጠረጴዛው ስር ተደፍቶ ነው።
ምንም አላደረኩም እኮ በእርግጥ ሶስ።
በእርግጥ አትበለኝ አንተ ሰውዬ።
ጉዷ ሊዮ ብዬ እኮ ነው ሶስ።
ጉዷን ሊዮ አትበለኝ።
መጨረሻዋ ላይ ብዬ እኮ ነው አልጋ ላይ የወጣሁት ሶስ።
ጭራሽ አልጋም ላይ ወጥተሃል። ወይኔ ሶስና፣ ታዲያ ምን ቀረ? ቆይ ግን ከማንም ጋር አንሶላ ተጋፈ መታ ለእኔ እንደ ጀብዱ ስታወራልኝ ትንሽ እንኳን ቅር አይልህም?
ሶስ፣ አሁን እዚህ ቤት ያለው አንሶላ አንሶላ ይባላል። ያ ምን እንደሚያክል ብታዩ አይደለም ከእሷ ጋር ተጋፈፌ ልጨርስ እኔንም ያህል አምስት ሰው ቢያስተኛ ይበቃል ሶስ።
እሺ አሁን ምንድን ነው የምትለኝ? ከአልጋ ስለወደኩ ይቅርታ አድርጊልኝ እያልከኝ ነው?
ኧረ አልወደኩም ሶስ። አልጋው ምን እንደሚያህል ብታዩ ሶስ።
ስማ አንተ መፍዙዝ፣ ወተት ነጭ ነው። እሺ አሁንስ ገባክ?
ወተትማ ነጭ መሆኑ ገብቶኛል ሶስ።
እሺ አንድ ጥያቄ ልጠይቅህ። ያችን መናጤ አውጥተሃታል ወይስ አላወጣሃትም?
አልጋው ላይማ እንደወጣው ነገርኩሽ እኮ።
ወይኔ ሶስና፣ ይሄ ሰውዬ ዛሬ ጨርቄ ሊያስጥለኝ ነው እንዴ?
ግን እኮ ሶስ ምንም ነገር አላደረኩም።
ማለት እስቲ በእርግጥ ሳትለኝ የተፈጠረውን ነገር ንገረኝ።
እሷ ሶስ ልብሷን በሙሉ ካወላለቀች በኋላ።
እሺ ተው ተው፣ እንደውም ለነገሩ እኔ ራሴ ምን ነክቶኝ ነው? ነፍሱን ይማረውና ተስፋዬ ካሳ እንዳለው ስትወልዱ ልጠረጥር ነው እንዴ?
ኧረ ሶስ እኔ አልወለድኩም ከመቼው።
ቀልደህ ሙተዋል።
እንዴት ነው በረከት?
እንዴት ነው የኔ አቃጣሪ?
መቼም አይነግራትም ብለህ ያን ሚስጥር እንዳልነገርከኝ ግልጽ ነው አይደል እንዴ?
እንኳን ነገርካት። አሁን እንደውም እውነቱን አውቃለች።
እባክህ እሺ፣ አንዴ መኪና ውስጥ ገብተን እናውራ።
የእኛ ጉዳይ ያለቀ መስሎኝ።
እባክህ። ሸጥካት እንዴ መኪናህን?
ከስራ ተባሬ ስለነበረ ምበላው መጠጣው ነገር አጣው። እንደገና ደግሞ አሁን የምኖረው ሆቴል ነው። ተው እባክህ፣ ይሄ ለእኔ ሲያንሰኝ ነው እንጂ አይበዛብኝም።
እኔ ልረዳ እፈልጋለሁ።
እኔ ሁላችሁም እንድትተውኝ እንጂ እንድትረዱኝ አልፈልግም። በቃ ተውኝ ሁላችሁም።
ምንድን ነው አንድ ሴት ሄደች ብሎ በዚህ ልክ ራስህ መጣል? ለዚያውም ደግሞ አልፈልግሽም ብለህ ፈታሃት ሴት።
ቢሆንልህ እኮ ደስ ይለኝ ነበር፣ ግን በቃ ከዚህ በኋላ ናርዶስን ያንተ ለማድረግ መልፋት ጊዜንም መጨረስ ሰዓትንም መብላት ነው። ሌላ ምንም ትርጉም የለውም።
አሁንም አንተን ማግኘት እንዳላቆመች አውቃለሁ።
ስራ እሷን መከታተል ብቻ ሆኗላ።
ምናልባት እኮ አንተን ካጠገቧ ካጣች ወደ እኔ ከተመለሰች ብዬ እኮ ነው።
ምናልባትም ከተመለሰችም ምርጫ አንተ እንጂ አፍቅራህ ሊሆን አይችልም።
ለምንድነው ግን ይህን ስሜት አትረዱ? ሁላችሁም ደጋግማችሁ አንድ ነገር የምትነግሩኝ።
አልዋሽም። በእርግጥ ናርዲ እንዳንተ አይነት ጽኑ አፍቃሪ አግብታ ብትኖር በጣም ደስ ይለኝ ነበር። ግን በሚያሳዝን ሁኔታ አሁንም ልቧ ያለው እኔ ጋር ነው። ያለን ሁሉ ነገር ነግሬያት እንኳን አሁንም ስልኬ ላይ መደወሏን አላቆመችም።
ናርዶስ ይቅርታ ብታደርግልህ ደግሞ ወደ እሷ ትሆናለህ።
ድጋሚ ይቅር እንደማትለኝ አውቃለሁ።
ብትልስ ብዬ ጠየቅኩ።
አዎ አሁንም እኮ ናርዲን አፈቅራታለሁ። ግን ደግሞ ድጋሚ ልቧን ሰብሬዋለሁ።
ስለዚህ ተዋታ በቃ። እኔ የፈለግከውን ያህል ገንዘብ ልሰጥህ እችላለሁ። ወደ ውጭ መሄድ ከፈለክም ደግሞ ነገሮች ሁሉ ላመቻችልህ እችላለሁ።
ብችል ደስ ይለኝ ነበር፣ ግን አይሆንም።
ቆይ እናንተ ሰዎች ግን ምንድነው ችግራችሁ? ደስ ሲልህ ለእሷ የምገባ ሰው አይደለም ትላለህ። አሁን ደግሞ ከእሷ መራቅ አልችልም። ቆይ የእሷ አስተያየት አንተ ሳብለኝ ነው እንዴ?
ከዚህ በላይ እዚህ መቆየት አልችልም።
አሁን ራስሽን እንዴት ነሽ?
ሊያሳብደኝ ነው ሶሲ። በረከት ጨርቄን አስጥሎ ሊያሳብደኝ ነው። ቆይ እኔ ራሱ ለምንድን ነው እንደዚህ እየሆንኩ ያለሁት ግን?
ቆይ አሁን ደግሞ ምን ብሎሽ ነው?
ይህንን ታምኛለሽ? ከሴተኛ አዳሪ ጋር ተኝቻለሁ ብሎ እየማለ ነው የነገረኝ።
መቼም ይህንን ቅዠት አንቺ ራሱ እንደማታምኚው ተስፋ አለኝ።
አላውቅም ሶሲ። በዚህ በኩል ጌዲ ቁም ስቅሌን ያሳየኛል፣ በዚህ በኩል ደግሞ በረከት። እሺ እኔ አሁንስ ምን ልሁን?
በእርግጥ ሁሉም ነገር የራስሽ ጥፋት ነው። በሁለቱም ወንዶች ህይወት እኮ ቀልደሻል።
በረከትን እኮ ምን ያህል እንደማፈቅረው የገባኝ ከጌዲ ጋር ፍቅር ለመጀመር ከራሴ ጋር እንደዛ ስታገል ነው።
ቢሆንም በዚህ መሀል ግን ጌዲ በጣም ተጎዳ። እኔ ግን እሱ ልጅ እንደዛ የምጠላው ያህል አሁን ላይ ግን በጣም እያሳዘነኝ ነው።
ቆይ እኔ የማያሳዝነኝ ነው እንዴ የሚመስልሽ?
እኛም እኮ እናበዛዋለን። መጨረሻ መልሳችን ይቅርታ መሆኑን እያወቅን ብዙ ማገዶ እንፈጃለን።
እመኚኝ ሶሲ፣ እኔ ግን መጨረሻ ለበረከት ይቅርታ ማድረግ እንደሆነ አላውቅም ነበር።
ለማንኛውም በረከት አውቆ ነው የሚሆነው። ድጋሚ እንደዚህ አይነት ስህተት ውስጥ ይገባል ብዬ አላስብም።
እና ምንም ነገር ካልተፈጠረ ታዲያ እንደዛ አብረን እንሁን ስለው ታዲያ ለምንድን ነው እየሸሸኝ ያለው?
እመኚኝ ናርዲ፣ አንቺ የዛኔ በቀላሉ ይቅርታ ስላላደረግሽለት እሱን በተራው እየቀጣሽ ያለ ይመስለኛል። እውነታው የተቀየረ አይመስለኝም። እስኪ እኔም ለመጨረሻ ጊዜ አናግረዋለሁ። እንደውም ቆንጆ የሚወደውን ምግብ ሰርቼ ነው የምወስድለት። ይልቅ አንቺ አረፍ በይ፣ እኔ ገብቼ ልስራ።
ወዴት ወዴት
ወዴት ይመስልሃል? መቼም እንደዚህ ምሳ ቋጥሬ እንዳንተ ሸራ ላስጎትት ነው አልልህም።
ወዴት ነው የምትሄጂው እያልኩሽ እኮ።
አንቀርቅባቸው እዚህ ሰፈር ጥበቃ እንደተቀጠረ ሲያወሩ ሰምቻለሁ።
እና
እናማ እንደዚህ ቁጥር ቁጥርጥር አድርጌ የሚወደውን ነገር ይዤለት እየሄድኩ ነው። አንተ እኮ ሞኝ ነህ። ይሄኔ ስለቋጠርኩት ምሳ ማወራ መስሎሃል።
እኔ ለማስቀናት እዛ ኩበት ጋር ልትሄጂ ነው?
ስነ ስርዓት እሺ። አንተ መለመላህን አልጋዋ ላይ ስታስወጣት ሔዋንን እንደዚህ ተናግሬብሃለሁ።
ሶሲ ቆይ እንዴት ብዬ ባስረዳሽ ነው የሚገባሽ? ምንም ነገር አላረኩም አልኩሽ እኮ።
እኔም እኮ ምንም ነገር አላደርግም፣ ግን አልጋው ጠርዝ ላይ ነይና ቁጭ በይ ካለኝ ሂጄ እቀመጣለሁ፣ ጉዱ ለማየት ብቻ።
ቆይ እንዴት ብዬ ብነግርሽ ነው የምትረጅኝ? በዛ ላይ ደግሞ ትንሽ እኮ ወይ ነገር አጠጥታኝ ነበር።
አንተ ወይን ብትል እንደውም አስታወስከኝ፣ ረስቼው ነበር። ከዚህ አስፋልቱ መውጫ ላይ እንዴት ያለ ቆንጆ የአበሻ አረቄ አለ መሰለክ። እናማ እሱን ገዝቼ ሄጄ ካንቀርቅባቸው ጋር ቀማምሰዋለሁ። እስኪ እንደዛች ወይን ያሳስተኝ እንደሆነ አየዋለሁ።
ጥሩ ሂጂ። አሁንስ አልበዛም እንዴ?
እኔም እንደ ዶሮ እሷ ላይ ስትሰፍርባት እንደዚህ አላልኩም። እሺ
ሶሲ፣ አመናጭቂያት ልብሴ ለባብሼ እኮ ነው የወጣሁት። በቃ መጨረሻ ላይ የተፈጠረው ነገር ይሄ ነው።
እኔም እኮ አመናጭቄው ነው የምወጣው። ልክ አልጋው ጠርዝ ላይ ቁጭ በይ ብሎ ልቤን ማወላለቅ ማለቴ ልብሴን ማወላለቅ ሲጀምር
ልብሴ ጥርሱን ነው ማወልቀው።
እንዳንተ አመናጭቄው እኮ ነው የምወጣው። ምንም አናደርግም።
እንግዲያውስ አብረን ነው የምሄደው።
የት? ስርዓት አርግሻ አናጋው።
እስኪ እንደምታስቆሚኝ አይሻለሁ።
እንደውም ሆቴል ነው የተቀጣጠርነው። ምን ታመጣለህ?
ጭራሽ ትላለቅ ናታ።
ቆይ ምንድን ነው ይሄ ሁሉ መንጨርጨር? አንተ ከሔዋን ጋር እንደዛ ስትሆን እኔ ተናግሬሃለሁ?
እኔ ምን አረኩ ሶሲ?
እኔስ ምን አረኩ? በእርግጥ ገና ላረግ ልሄድ ነው።
ምንድን ነው የምታደርጊው?
አንተ ያረከውን ነዋ። በውፍረት እንጂ በአፍረት ካንተ አንሳለሁ እንዴ? ቆይ አሁንስ አንተ አላበዛኸውም? ነግሬሃለሁ፣ እንዳትከተለኝ እሺ።
ይህን የማይረባ እንደ ማስቲካ አላምጬ ነው ዛሬ የምተፋው። ጭራሽ
ሰኒ ሰላም ነው?
ተቀመጭ እባክሽ።
በሰላም ነው የፈለግሽው?
ልጄ አሁንም ከአንቺ ውጭ ህይወት የለኝም እያለ ነው። አላውቅም ምን እንዳስነካሽብኝ። ልጄ ግን አብዷል።
ማዘር፣
ንግግሬ ከድሮ ተለየብሽ አይደል? አንቺ ራስሽ ነሽ እንዲህ እንድከፋብሽ ያደረግሽ ናርዶስ።
ማዘር፣ እንዳጠፋውኝ እኮ ይገባኛል።
እባክሽ እንደ ቀላል እንዳጠፋው ይገባኛል አትበይ። ለበረከት ስሜት ካለሽ ከልጄ አጠገብ በጊዜ ራቂ ብዬሽ ነበር።
በሂደት ጌዲን የማፈቅረው መስሎኝ ነበር።
እንዴ ለፍቅር መስሎኝ ነበር ይባላል እንዴ? ፍቅር እኮ የስሜት እንጂ የስሌት አይደለም።
እሺ አሁን ምን አድርጊ ነው የምትይኝ?
አይዞሽ፣ ዳግም ከልጄ ጋር ሆኜ ብዬ ላስገድድሽ አይደለም የመጣሁት። እንደውም ከዚህ በኋላ ከልጄ አጠገብ ራቂ ልልሽ ነው የመጣሁት።
እሱ እኮ ነው በግድ ሊያገኘኝ የሚሞክረው እንጂ እኮ እኔ ከራኩት ቆይቻለሁ።
ተስፋ እንዲቆርጥ አድርጊው።
እንዴት አድርጌ ነው ተስፋ እንዲቆርጥ ማድረግ የምችለው?
በረከትን ደግመሽ በማግባት።
ምን?
ምን ነው ደነገጥሽ? አታፍሪም እኮ አንቺ። አሁንም በረከትን አላፈቅረውም ትይ ይሆናል።
ለጌዲ የነገረውን ነገር አታምኝም አይደል?
በረከት እንዳደረገው እርግጠኛ ነኝ። ድጋሚ ክደት ፈጽሞብኛል ወይዘሮ ሰናይት።
ስለዚህ ድጋሚ ይቅር በይውና አብራችሁ ኑሯ።
ምን እያልሽ ነው ወይዘሮ ሰናይት?
እኔ ስለ እናንተ አያገባኝም። ትሰሚኛለሽ? የእናንተ አኩኩሉ አያልቅምና ልጄ ከዚህ በኋላ ዳግም እንዲጎዳብኝ አልፈልግም። ልጄን ነፍስ ዘርተሽለታል፣ ይሄንን አውቃለሁ። ግን ዳግም ስትገዪው ዝም ብዬ አላይሽም። ለእኔ የሞተውን ልጄን አሳይቶ ከመንሳት በላይ ግን ክደት የለም።